በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን ምሕረቱን አብዝቶ ከዘላለም ጥፋት የጠበቃችሁ በሚወደው በልጁ በክርስቶስ የዘላለም ሞታችንን ፍርድ ከፋይ ሆኖ ቅጣት ከፋይ ሆኖ በመስቀል በመሰቀሉ ምክንያት የለወጠላችሁ ዋጋ የተከፈለላቸው የዳኑ ልጆች የሆናችሁ መድኃኔ ዓለም ጥላ ከለላ የሆነላችሁ ሁላችሁ እግዚአብሔር ልጆች እንደምናላችሁ። ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። በመዝሙር 90:17 ላይ የአምላካችን እግዚአብሔር ብርሃን በላያችን ይሁን ይላል። ይህንን የቡራኬ ቃል ይህንን የምርቃት ቃል ዛሬ ለእናንተም በእናንተም ጆሮ መንፈስ ቅዱስ ፍቃድ አስቀምጣለሁ። እግዚአብሔር ልጆች፣ እግዚአብሔር በምድር ላይ ከሚሰጣቸው ትልቅ ስጦታዎች ዋና ዋናዎቹን መውሰድና መካፈል እናንተ ልጆች ስለሆናችሁ ይገባችኋል። እግዚአብሔር ረድኤቱ ከሚጠብቃቸው፣ ቸርነቱ ጠል ዝናብ ሆኖ ከሚያሳድጋቸው፣ ምሕረቱ ፀሐይ ሆኖ ከሚያለመልማቸው፣ በሕይወት ከሚያቆማቸው ልጆች ውስጥ ናችሁ። በአባታችሁ ፊት መብት አላችሁ። በአባታችሁ ፊት እድል በጎ ፍቃድ አላችሁ። እግዚአብሔር ለእናንተ በጎ ስጦታን በመስጠት ፍቅሩን በመግለጽ ወደ ላይ ከፍ ከፍ የሚያደርጋችሁ የተባረካችሁ ሕዝቦቹ ናችሁ። ስለዚህ ይህን የቡራኬ ቃል በጆራችሁ መስማት ይገባችኋል። የአምላካችን እግዚአብሔር ብርሃን በላያችሁ ይሁን፣ በእውነት ይሁን። አምላካችን እግዚአብሔር አምላካችን ነው። እግዚአብሔር አምላካችን ነው ማለት ገዣችን ነው ማለት ነው። ገዣችን ነው። በሁሉ ነገር በስጋም በነፍስም የሚገዛን ነው። በእኛ ላይ ስልጣንና መብት አለው። እሱ ያለው ስልጣን እሱ ያለው መብት የሚያክል ማንም የለውምና አሃዱ አምላክ ወይም አንድ አምላክ ብለን እናመሰግነዋለን። አምላክ በመሆን በእኛ ላይ በፍጥረት ላይ በሰራው ላይ ገዢ በመሆን እሱን የሚያክል እሱን የሚመስል አምላክ የለም። ከአማልክት ሁሉ ወይም ሰዎች አማልክት ካሏቸው ሁሉ በላይ ነው። አምላክ ነው። አምላክ ማለት ገዢ፣ መላኪ፣ ገዢ ማለት ነው። ስለዚህ የሚገዛን የአገረ ገዢው የልባችን፣ የመቅደሳችን፣ የሰውነታችን፣ የስነ ልቦናችን፣ የመንፈሳችን፣ የነፍሳችን ገዢ ነው። ስለዚህ እግዚአብሔር የነፍሳችን ገዢ ነው። እግዚአብሔር የነፍሳችሁ አምላክ ነው። ደግሞ ስሙ እግዚአብሔር ነው። እግዚአብሔር ማለት የሰራዊት ጌታ፣ እግዚአ፣ እግዚ የብሔር እግዚ ወይም የብሔር ጌታ ማለት ነው። የሰራዊት የ nation ጌታ ማለት ነው። ነፍሳችሁ፣ ስጋችሁ፣ መንፈሳችሁን ብቻ ሳይሆን የሕዝብን ሁሉ መንፈስና ነፍስ፣ ልቡን፣ ስሜቱን፣ ፍላጎቱን የሚገዛ፣ የሰውን የልብ ሐሳብና የውስጡን የሚረዳ አዋቂ ማእመረ ኩሉ ሁሉን የሚያውቅ አምላክ ነው። እግዚአብሔር የሚለው ስም የጌትነቱ ስም ነው። እግዚአብሔር የሁላችን አምላክ እንደሆነ፣ የሁላችን ገዢ፣ የሁላችን ኮናኒ እንደሆነ የሚገልጽ ስም ነው። ስለዚህ እግዚአብሔር አምላካችን እንደሆነ ዳዊት ይነግረናል። ከሱ በላይ ልብሽን የሚገዛ እንዳይኖር፣ ከሱ በላይ ወንበር የዘረጋሽለት እንዳይኖር፣ ከሱ በላይ የምትገዛለት የምትሰግድለት እንዳይኖር፣ ከሱ በላይ ያኖረኛል የምትለው እንዳይኖር። አጭሩ ዘኬዎስ ጌታን ለማየት ወደ ሾላ እንደወጣ የሉቃስ ወንጌል መጽሐፍ ምዕራፍ 17 ላይ ይናገራል። ቁመቱ አጭር ስለሆነ ከፍ ብሎ ሕዝቡ የከለለውን ክርስቶስን ለማየት ከመጓጓቱ የተነሳ ሾላ ዛፍ ላይ እንደወጣና ጌታን ዝቅ ብሎ ማየት እንደጀመረ ነው የሚናገረው። በአጠቃላይ እንዲህ አይነት አቋም አማኞች ሊኖረን አይገባም።
እርግጥ ነው ዘኬዎስ አጭር ነው። ዘኬዎስ እኛ እንደምናስበው አስቦ ላይሆን ይችላል። ግን ሁሌም ቢሆን ከእግዚአብሔር በላይ ቆመን እግዚአብሔር ዝቅ ብለን የምናይ፣ እግዚአብሔርና የእሱ ትከሻ የእሱ መሰላል ወደ ላይ ከፍ የሚያደርገው መሰላል እያለ በራሳችን ሾላ ተንጠልጥለን ልናየው፣ በራሳችን ሾላና በራሳችን ብርታት በራሳችን መመኪያ ላይ ሆነን ሕይወትን ከክርስቶስ ጋር ለማስታረቅ መሞከር ስህተት መሆኑን የምናይበት ምዕራፍ ነው። ጌታ ኢየሱስ ክርስቶስ ውረድ ነው ያለው። ውረድና ወደ ቤት እገባለሁ። በመጀመሪያ ከሾላው ላይ መውረድ አለበት እና ወንድሜ ልብ የት ነው ያለው? እግዚአብሔር አምላክህ ነው ወይ ወይስ ሌላ አምላክ ሌላ ገዢ ሳታውቀው የገዛህ ሳታውቀው የተቆጣጠረህ ነገር አለ? እግዚአብሔር ከሚልህ በላይ እሺ እያልክ የምትታዘዝለት እሺ እያልክ ፈቃዱን የምትፈጽምለት ነገር አለ ሆይ? እና እግዚአብሔር አምላካችን ነው ሲል ዳዊት ቀላል ቋንቋ እንዳይመስላችሁ። እህቴ እግዚአብሔር አምላክሽ እንደሆነ ቁጣሽ ነው አምላክሽ፣ ንዴትሽ ነው፣ ስሜታዊነትሽ ነው፣ ክፉ ንግግርሽ ነው፣ የማትቆጣጠሪው ኃይለኛ ባህሪሽ ነው የሚገዛሽ ወይስ እግዚአብሔር ይገዛሻል? ራስሽን ትጠይቃለሽ። የትኛው ነው ኮናኝ ወይም ገዢ በሕይወት ውስጥ የሚበልጠውን ገዢ እሱን ነው አምላክ ያደረግነው። ምክንያቱም የምንታዘዘው ለእሱ ነዋ። በደንብ ለኮነን ነው የምንታዘዘው። ስለዚህ አምላክ ነው እግዚአብሔር አምላክ ነው ሲባል ፊደል ብቻ አድርጋችሁ እንዳታስቡት፣ ግን እግዚአብሔር አምላካችን ነው። ስለዚህ አምላካችን ብርሃን በላያችሁ ይሁን። እግዚአብሔር ብርሃን ነው። እግዚአብሔር መፍትሄ ነው። ሁልጊዜም ቢሆን በሱ ዘንድ ግራ መጋባት የለም። የሚጠፋ መንገድ የለም። የምትስቱት የምትደናበሩበት እንቅፋት የሞላበት መንገድ የለውም። ብርሃን ይሁን ካለ ብርሃን ነው። ስለዚህ መፍትሄ ነው። የመፍትሄ አምላክ ነው። ሰዎች ብዙ ጊዜ የሚጨልምባቸው መፍትሄ ሲያጡ ነው። ማጣፊያው አጠረኝ፣ መግቢያ መውጫ አጣሁ ይላሉ። በጣም ሲጨንቃቸው የሚገልጧቸው የሚናገሯቸው ቃላቶች የስሜታቸውን መወጠር መጨነቅ ያሳያል። በዚህ ጊዜ ብርሃን ነው እግዚአብሔር። እሱ ጨለማ ነው። አሁን እንደምንለው አይነት ሁኔታ ጨለማ ነው፣ ግን ጌታ ብርሃን ይሁን ሲል ብርሃን ይሆናል። ስለዚህ አምላካችሁ ብርሃን በላያችሁ ላይ ይሁን። በዚህ አይነት የጭንቀት ነገር ውስጥ ያላችሁ ሰዎች ሌላው ብርሃን እንደገና ነው። እንደገና እግዚአብሔር እንደገና አምላክ ነው። አለቀ ተፈጸመ ባልነው ነገር ላይ እንደገና ይጀምራል። ሕዝቅኤል ያያቸው በሸለቆ ውስጥ የነበሩ አጥንቶች እንደዚህ ናቸው። አጥንቶች ናቸው፣ የሰው አጽሞች ናቸው። እግዚአብሔር ግን ሕያው እስትንፋስ በዘራባቸው ጊዜ እንደገና ሕዝብ ሆነው ወጡ፣ ተነሱ፣ ስጋ ለበሱ። የእንደገና አምላክ ነው። አጥንት የሆነውን ሰው አድርጎ መፍጠር የሚችል፣ መካኗን እንደገና በልጅ የሚባርክ፣ ከድንጋይ ውስጥ ውሃ የሚያወጣ፣ ከበትር ፍሬ ገውዝ ፍሬ የሚያፈራ እግዚአብሔር ነው። ስለዚህ የእግዚአብሔር ብርሃን ሲባል የእንደገና ኃይሉ ነው። በሕይወታችን ውስጥ የዘጋነውን ፋይል መክፈት የሚችል፣ ማንም ሊከፍተው የማይችለው ቁልፍ በእጁ ያለ፣ የሚከፍትም የሚዘጋ ማለት ነው። የአምላካችሁ ብርሃን በእናንተ ላይ ይሁን። ስለዚህ ይሄ መፍትሄ፣ ይሄ የህይወት መከናወን እንደገና መሆን ለእናንተ እንዲሆንላችሁ ነው ዳዊት የሚመርቃችሁ። ብርሃን ሶስተኛው አጥርቶ ማየት ነው። የአምላካችሁ የእግዚአብሔር ብርሃን በላያችሁ ይሁን። አጥርታችሁ የምታዩ ያርጋችሁ። እግዚአብሔርን ቸርነትና ፍቅር የምታዩበት ብርቱ ልብ፣ ማየት የሚችል ልብ ዓይን ይስጣችሁ። የውስጥ ዓይኖቻችሁን እዝነ ልቦናችሁን እግዚአብሔር ይክፈት። የአምላካችሁ ብርሃን በላያችሁ ላይ ይሁን። የሚሰበከው እንዲገባችሁ፣ የሚነገረው እንዲገባችሁ፣ የምታዩት ህልም ከእግዚአብሔር የሆነ የሚነገራችሁ ሁሉ ቃል እንዲገባችሁ ልባችሁ ይከፈት። አያችሁ፣ ልብ በጨለማ ሲሞላ የእግዚአብሔር ብርሃን ካላገኘው በስተቀር ጨለምተኛ ነው የሚሆነው። ነገሮችን ሁሉ አጣሞ ጨለማ አድርገው አበላሽተው የሚረዱ፣ በዚህ የሚበሳጩ፣ ደስታ የሚያጡ፣ ብስጭታቸው ከራሳቸው አልፎ ለቤተሰቦቻቸው የተረፈ በጨለማ ውስጥ የሚኖሩ ብዙ ሰዎች አሉ። እግዚአብሔር ብርሃን ግን በእነሱ ላይ ትሁን። አጥርቶ ማየት እንዲችሉ፣ የትኛው ነው ጎጂ የትኛው ነው ጠቃሚ እንዲሉ፣ ብስጭት መፍትሄና መውጫ ማጣት ነው። እግዚአብሔር ግን መውጫ እንዲያበጅላቸው፣ አይኖቻቸው እንዲከፈቱ፣ እንዴት ማየት እንዳለባቸው እንዲረዱ፣ እግዚአብሔር ቃል ምን ሊላቸው እንዳሰበ እንዲገባቸው፣ ለሁሉ በየአድራሻው መድረስ የሚችል አምላክ፣ ለሁሉም በየአድራሻው ማድረስ የሚችል ጌታ ስለሆነ የሚልከው መልእክት እንዲገባን፣ ወደ ሕይወታችን የላከው መልእክት ምን እያለን እንደሆነ እንዲገባን አይኖቻችንን እግዚአብሔር ያብራ። የልብ አይኖቻችንን እንዲክፈት እግዚአብሔር ብርሃን በእናንተ ላይ ይብራ የሚለው ሐሳብ ይህንን ነው የሚያሳየው። የእግዚአብሔር ብርሃን በእናንተ ላይ ይብራ ማለት በጎ ዕድል ይሆንላችሁ ማለት ነው። እድለኞች ሁኑ። እድል ይከፈትላችሁ። ሁሌ አንዳንድ ዝግ በር የሚከፈትለት ሰው አለ። ጨለማ የሚበራለት ሰው አለ። እዚህ ውጭ ሀገር አፓርታማዎች ላይ ስትገቡ ከሊፍት ስትወጡ በራሱ ጊዜ አውቶማቲክ መብራት light ይበራል። ለኮሪደሩ የተዘጋጀው መብራት በራሱ ጊዜ እናንተን ሲያይ ይበራል። Sense ያደርጋል። ስትወጡ ይጠፋል። እድል ልክ እንደዚህ በእናንተ እድል በጎ እድል ያው በጎ የሆነው እድል እናንተን ሲያይ የሚበራላችሁ ሰዎች አድርጋችሁ እግዚአብሔር ብርሃን በእናንተ ላይ ይብራ። በጎ ሀብት ፍጹም በረከት ሲታዘዝ ከሰማይ የሚደርሳችሁ ያድርጋችሁ። እድለኛ መሆን፣ የእግዚአብሔር በረከት ተካፋይ መሆን፣ እግዚአብሔር ይባርክህ እንደተባለ የሚሆንላችሁ ያድርጋችሁ እግዚአብሔር። ሰዎች ለፍተው ያገኛሉ፣ ደግሞ ተባርከውም ያገኛሉ። ተባርከው ከሚያገኙት የእግዚአብሔርን ፍቅር ተጨምሮ ከሚሰጣቸው ወገን ያድርጋችሁ። እግዚአብሔር ብርሃን በእናንተ ላይ ይብራ። አይሆንም የተባለ የተዘጋ የተቆለፈ ይከፈትላችሁ። እግዚአብሔር ብርሃን በእናንተ ላይ ይብራ ሲል ዳዊት አይሆንም የተባለ ይሁንላችሁ። ዘካርያስ አይሆንም ብሎ ነበረ። ልጅ የመውለድ ጉዳይ እድሜም አረጀ ሚስቴም አረጀች አይሆንም ብሎ ነበር። የልቡን ደጅ ቆልፎ ነበር። ጸሎት አቁሞ ነበር። ስለ መውለድ አቁሞ ነበር። እግዚአብሔር መልአኩን በላከ ጊዜ ግን እግዚአብሔር መክፈት እንደሚችል በነገረው ጊዜ ግን ማመን ከበደው። ግን እግዚአብሔር እንደ ሰው አይደለም። የኤልሳቤጥን ማኅፀን ከፈተ፣ የዘካርያስን አንደበት ግን እንዲዳረግ የሚከፍትና የሚዘጋ ነው። የተዘጋውን ይክፈትላችሁ፣ አለቀ ያላችሁትን ይቀጥልላችሁ። እግዚአብሔር ብርሃን ከእናንተ ጋር ይሁን። ቤተሰቦች፣ እግዚአብሔር ብርሃን ከእናንተ ጋር ይሁን፣ በእናንተ ላይ ይሁን። እግዚአብሔር ብርሃን ነው፣ ጨለማም አያሸንፈውም። ጽድቅ ነው ብርሃን። ጻድቅ እግዚአብሔር በጽድቅ በፍትህ እንደሚያስተዳድር የጽድቁ ነጸብራቅ ይድረሳችሁ። ጽድቅ ጽድቅ ሽተቱ፣ እውነተኝነት ይሸተትባችሁ። ሰዎች እውነትን በእናንተ ሕይወት ውስጥ sense ያርጉ። ምንድን ነው እውነት? እኔ ያልገባኝ እዚህ ሰው ላይ ያለው እውነት ምንድን ነው ይበላችሁ። የእውነት ኑሮ መኖር፣ እውነተኛ ሆኖ መኖር ተለማመዱ። እግዚአብሔር ብርሃን ነው። ያ የጽድቁ ነጸብራቅ ነው። ያ እግዚአብሔር ጻድቅ ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ይላል። ራሳችሁን ብቻ ያልተለወጠ ማንነታችሁን ብቻ የምትከተሉ አትሆኑ። አዎ ወንጌል ሰምታችኋል። ብዙዎቻችሁ ክርስቶስ እንዳዳናችሁ ሰምታችኋል። መዳናችሁን ግን የሚናገር ሕይወት ይስጣችሁ እግዚአብሔር። የእግዚአብሔር ብርሃን በላያችሁ ይብራ ሲል ያ ብርሃን ብርሃን አይደል? በባህሪው ብርሃን ደግሞ እኮ ሰጪ ነው፣ ገላጭ ነው፣ ከሳቴ ነው፣ በየቦታው የሚገልጥ ነው። የልጆቻችሁን ልብ ይክፈት። የሰራተኞቻችሁን አለማወቅ ያስተካክል። የሰፈራችሁን ጨለማ በአብርሆት ይሙላ። የእናንተ ሕይወት ማለት ነው። የምትሰሩበት ቦታ፣ የምትውሉበት ቦታ የእግዚአብሔር ጽድቅ በእናንተ ላይ እንዳለ ሰዎች የሚመለከቱበትን እድል የሚያገኙበት እንዲሆን እግዚአብሔር ይርዳችሁ። ስጋ ብቻ እንዳትሆኑ፣ ስጋ ተራ እንዳትሉ፣ ሰው እንደሚያደርግ ተሳድባችሁ፣ ተቆጥታችሁ፣ ተናዳችሁ፣ ተቀየማችሁ፣ አልታረቅም ብላችሁ የምትገቡ የምትወጡ አትሁኑ። ሰው እንደሚኖር አትሁኑ። ልዩ ናችሁና ልዩ የእግዚአብሔር መቅደስ ከሰዎች መኖሪያ እንደሚለይ እናንተም ልዩ ናችሁ። ተጠንቅቃችሁ ኑሩ። የምትናገሩትን የምታስቡትን። እግዚአብሔር ብርሃን በእናንተ ላይ ይብራ። መጨረሻ ኢየሱስ ክርስቶስ የዓለም ብርሃን ኢየሱስ ክርስቶስ ብርሃን እንዲሆንላችሁ መጣ ያለ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ ፊታችሁ ላይ ይብራ። ፀሐይ ወጥቶላችሁ አንዳንዴ ጨለማ ልትሆኑ ትችላላችሁ። ሕይወት ጨለማ ሊሆን ይችላል። ፀሐይ ወጥቶ ክርስቶስ ፀሐይ ሆኖ ሲወጣላችሁ ግን ውስጣችሁ ነው የሚበራው።
ስለዚህ የክርስቶስ ስዕል በእናንተ ላይ ይሳል፣ በእናንተ ላይ ብርሃኑ ይሳል፣ ፊቱ ይሳል። አጋንንት አይተዋችሁ ይንቀጥቀጡ። አስማተኞች አስማታቸው ከንቱ ይሁን፣ ረጋሚዎች እርግማናቸው የረከሰ ይሁን። እናንተን አይቶ ሞት ይደንግጥ። ስዕሉ በእናንተ ውስጥ ይሳል። መልኩ በልባችሁ ውስጥ፣ በመንፈሳችሁ፣ በፊታችሁ ውስጥ ይሳል። እናንተ ሳትሆኑ እሱ የሚታይበት ብርሃን ውስጣችሁ ይግባ። እግዚአብሔር ልጆች፣ ኢየሱስ ክርስቶስን የምትሸቱ ያርጋችሁ። በዚህ በኩል አልፏል፣ ጌታ በዚህ አልፏል የሚባል ያርጋችሁ። እናንተ ታይታችሁ፣ ኑሯችሁ ታይቶ፣ ሕይወታችሁ ታይቶ ክርስቶስ ኢየሱስን ልበሱት እንደሚል ጳውሎስ ለብሰነው አምሮብን ተፈርተን ተከብረን ጨዋ ሆነን ትክክለኛ ጄኒውን ሰዎች ሆነን መኖርን እግዚአብሔር ያድርግልን። በእውነት ያድርግልን። እግዚአብሔር ብርሃን፣ የአምላካችን እግዚአብሔር ብርሃን በላያችሁ ይሁን ሲል እነዚህን ሁሉ ሀሳቦች ያጠቃለለ እግዚአብሔር የልባችሁን መሻት ይፈጽም፣ ከክፉ ሁሉ ይጠብቃችሁ፣ ቸርነቱን እጅግ አብዝቶ ይስጣችሁ። Subscribe አድርጋችሁ አጋፔ እንድትወጡ አደራ እላለሁ። Like ሳታደርጉ እንዳትወጡ። እስራኤል ሀገር ጌታ ቢፈቅድ ሐምሌ ቅዱስ ገብርኤልን እዛ አክብረን በዛው 10 ቀን ቆይተን የምንመጣበት ጉዞ አዘጋጅተናል። አብራችሁን መሄድ የምትፈልጉ፣ እናቶቻችሁን መላክ የምትፈልጉ፣ በውጭም በተለያየም ዓለም ያላችሁ፣ ጥሩ ፓስፖርት ያላችሁ፣ ብትገቡ ብትወጡ የማትቸገሩ ሰዎች አናግሩኝ። ጥሩ ጊዜ ነው፣ ክረምት ነው፣ አየሩም ጥሩ ነው፣ መንፈሳዊ ጉዟችንም የተባረከ ነው። ስለዚህ አብረን እንሄዳለን። 0911 40 1380 ላይ ቴሌግራም፣ ዋትሳፕ እንዲሁ ቫይበር ላይ ይገኛለሁ። ይህንን አስቡበት። ቸርነቱ ብዝት ብሎ ይሰጣችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ሁኑ።